አድራችኋል ውድ የአሃዱ ቤተሰቦች፣ መቼም ሕይወታችን እያንዳንዱን እንቅስቃሴ የሚወስነው በጊዜ አጠቃቀማችን ላይ ነው። እስቲ ዛሬ ስለ ጊዜ እናውራ። ስናስበው ጊዜ እኛን የሚመራን ይመስለናል እንጂ ጊዜን የምንመራው እኛው ነን። አብዛኞቻችን ተጨማሪ ጊዜ ማግኘት ብንችል ደስ ይለናል እንላለን። ጊዜ ሁሉንም ሰው እኩል የሚያደርግ የተፈጥሮ ስጦታ ነው። በመሆኑም የተሻለ አካሄድ ያለንን ጊዜ በአግባቡ መጠቀም ነው። እንዴት ብዙ ሰዎች ጊዜያቸውን በጥበብ እንዲጠቀሙ ያስቻላቸውን አራት ዘዴዎች እስቲ እንመልከት። ጊዜያችንን እንዴት እንጠቀመዋለን አሊያም እንዴት እናጠፈዋለን? የዕለት ውሏችን ይወስነዋል። የጊዜ አጠቃቀም ራስን የመምራት ችሎታ ነውና። የህንዱ የቀድሞ ፕሬዝደንት ማህተመ ጋንዲ ጊዜን በጥልቀት ከጠቀሱበት አባባላቸው ውስጥ እንደ ሟች ኑሩ፣ እንደ ነዋሪ ተማሩ ይሉን ነበር። መልእክታቸው ዘላለማዊ ነን ብለን እንዳንዘናጋ የሚያደርገንና ሁሉም በአግባቡ እንድንጠቀም የሚያግዘን ነው። ስለ ጊዜ አጠቃቀም ስናወራ ከማውራት ባሻገር ወደ ተግባር በመግባት ቅድሚያ የሚያሻን ነገሮች እንለይ። ሁሉን በአንድ ጊዜ ለመከወን መሞከር ከጊዜ ብክነት ያለፈ ነገር እንደሌለው እንረዳ። ሁሉን እችላለሁ የሚሉ ራሳቸውን የሚያመልኩ ሰዎች ተግባር ስለሆነ ከዛ ሀሳብ በመራቃችን የምንጠቀመው እኛው ነን። በጣም አስፈላጊ የሆኑ አሊያም ወዲያውኑ መደረግ ያለባቸው ነገሮች በአእምሮአችን በመያዝ ልናደርጋቸው የሚገቡ ነገሮችን በዝርዝር መጻፍ እንለማመድ። እርግጥ ነው አንድ ነገር በጣም አስፈላጊ ቢሆንም ወዲያውኑ መደረግ ላይኖርበት ይችላል ብለን እናስብ። በሌላ በኩል ደግሞ ወዲያውኑ መደረግ ያለበት ነገር ደግሞ በጣም አስፈላጊ ላይሆን ይችላል እና መምረጥ መቻል ማለት ይሄ ነው። ሌላው አስፈላጊ ነገር አስቀድመን እቅድ ማውጣት መለማመድ ነው። ጊዜያችንን በጣም ውጤታማ በሆነ መንገድ መጠቀም እንድንችል አስቀድመን እቅድ ማውጣት የጊዜ አጠቃቀማችን ላይ አዎንታዊ ተጽዕኖ አለው። ጊዜና ጉልበት ከመጨረስ ሌላ ፋይዳ የሌላቸውን ያን ያህል አስፈላጊ ያልሆኑ ስራዎች ለሌላ ጊዜ ማስተላለፍ እንልመድ። ሌላው የተዝረከረከ ህይወትን ማስተካከል ነው። አኗኗራችን ቀላል እናድርግ። አስፈላጊ ያልሆኑ ወይንም ከማባከን ውጭ ብዙም ጥቅም የሌላቸውን ጉዳዮች መተው እንለማመድ። ጊዜ የሚያባክኑብን ነገሮችን ማስወገድ መለማመድ ትልቁ ብልጠት ነው። ዛሬ ነገ ማለት ጊዜን ያባክናል። ከዛም ባለፈ ውጤታማ እንዳንሆን ያደርገናል። ጊዜያችን የኛ የራሳችን ምርጫ ነው። አንዳንዴ ከእውነታው የራቀ ሀሳብ መስመር ስለሚያስተን ጊዜያችን ባልሆነ ነገር እንድናባክነው ያደርግናል። ብንችል ሁሉም ነገር ላይ ነባራዊ እንሁን። ከእውነታ ያልራቀ እንዲሆን ራሳችንን እንገስጽ። ከመጠን ያለፈ በስራ ላይ መወጠር ምናልባት ምርታማነታችንን ስለሚቀንስ ማረፍና በቂ እንቅልፍ ለማግኘት እንሞክር። ይሄ ምን ይረዳል መሰላችሁ? አካላችንና አእምሯችን በተገቢው መንገድ እንዲሰራ ያግዛል። እንቅልፍ አእምሯችን በደንብ እንዲሰራ ስለሚያደርግ በእንቅልፍ የምናሳልፈው ጊዜ እንደ ባከነ ሊቆጠር አይገባም። በቂ እንቅልፍ ማግኘት ትኩረታችንን ለማሰባሰብ እንዲሁም የማስታወስ ችሎታችንን ለማሻሻል ይረዳናል። ይህ ደግሞ ትምህርት የመቅሰም ብቃታችንን ስለሚጨምር ጥሩ እንቅልፍ እናግኝ። ራሳችንን በመልካም መሪዎች መምራት መቻል ትልቅ ነገር ነው። የምንመራባቸው መሪዎችን እንመርምር። የምንመራባቸው መሪዎች ጥሩ፣ አስፈላጊና ጊዜያችንን ልንሰጣቸው ይገባል። ጥሩ መሪዎች ካሉን በሕይወት ውስጥ ቅድሚያ ልንሰጣቸው የሚገቡ ነገሮች ለመወሰን እንዲሁም እያንዳንዱን ቀንና ሰዓት በአግባቡ ለመጠቀም ይረዱናል። እንዳማረባችሁ ዋሉ። ሰናይ ቀን።